በያዝነው ሳምንት እንግዲህ የተለያዩ ነገሮችን እየተመለከትን እንገኛለን ማለት ነው። ከነዚህም መካከል ስለ ቬሮኒካ አዳነ እየወጡ ያሉ መረጃዎችን ተመልክተናል ማለት ነው። ከሰሞኑን የተለያዩ interview ዎችን እየሰጠች ትገኛለች። ከነዚህም interview ዎች መካከል የተለያዩ ነገሮችን የተናገረችበትንና social media ላይ መነጋገሪያ የሆነችበትን ነገር የምንመለከት ይሆናል። እንዲሁም ደግሞ ስለ ኢትዮጵያዊ አርቲስት ባቡጂም የተለያዩ ነገሮች የወጡ ነገሮች አሉ ማለት ነው። ያው ሰው ከሞተ በኋላ ብዙ ነገሮች ይነገራሉ። ስለዚህ ከነዚያ መካከል እጅግ በጣም አስገራሚ የሆነውን ነገር እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እኔ በሱ ላላ ነኝ። አብራችሁን እስከ መጨረሻ ድረስ ቆዩ።
ነፍሴ ነው የእግዜሩ፣ አልጓጓም ለምድሩ፣ ግባ በሉት ንስሐ ሳትገባ አትገባም ገነት።
አረ ዶክተር፣ ዶክተር!
አቤት።
ምን ነው፣ በሰላም ነው?
ሁሉ ሰላም።
ቀስ በሉ እንጂ። እንዴ ወንድሜ ደህና አይደለም እንዴ?
ደህና ነው።
እግሩ እንዲቆረጥ እኮ ገብቶ ነበር ይቆረጥ ተብሎ።
ሀሳብ ለምን ትቀይራለህ? እጅ አይደል ያልከው?
What?
እጁ።
ምን እጁ ማን ነው?
እጁን ቆረጥኩት ነው።
ያማችኋል? ዶክተር ምንድን ነው የምትሉት?
በኢየሱስ።
አይ ችግር የለም፣ በቃ እግሩን መቁረጥ እንችላለን እኮ።
ምንድን ነው አሻንጉሊት?
ምን ራሱን አሞት ነው?
አሻንጉሊት?
አሬ የተወለደው ልጄ።
ውይ ሌላ ሰው ሰጠሁት።
ምንድን ዶክተር እያሾፉ ነው?
ሌላ ሰው ሰጥቻለሁ።
ዶክተር ቁጭ በሉ እስኪ፣ ቁጭ በሉ እስኪ። እያሾፉ ነው እንዴ ዶክተር?
አይደለም፣ በቃ ለአንተ እግሩ ይቆረጣል። ምንድን ነው?
የኔስ ልጅ?
ሌላ ልጅ እሰጥሻለሁ። እንዴ?
እኔ ራሴ ነው።
ምንድን ነው እያሾፉ ነው እንዴ ዶክተር?
ማን ስራው ነው።
ጤና ጣቢያም እንደምትቀልዱት?
እንደ ራሱን አሟ መጀመሪያ አለችው።
ምን አለ እና ይሁና።
ለሌላ ሰው ሰጥቶታል።
What? ጤና ጣቢያ እንደዚህ አይነት ጉድ ይሰራል ማለት ነው? ኧረ ተው፣ ኧረ ተው። ይሄ ስም ማጥፋት ሊሆን ነው እንዴ?
ምንድን ነው?
ቀበሌ።
አይገቡም እንዴ? እኔ
ይቅርታ፣ ቀደም ብሎ መጥቶ እኮ ነው እርሱ።
5:30 እኮ ነው የሚለው።
ውይ ሰዓቶት አይሰራም ማለት ነው። በቃ የእኛ ግድግዳ ላይ ያለውን ሰዓት ይጠቀመው፣ እሱ ይሰራል። እሱን ነው እኛ የምንጠቀመው።
2 ሰዓት እንዴ? በምን አቆጣጠር ነው የሚሰራው? እናንተ ሰዓት
በኢትዮጵያ ነው እንዴ? እንዲያውም እኛ ህብረተሰባችንን ለማገልገል 30 ደቂቃ ቀደም ብለን ነው 2 ሰዓት እየገባን ያለን።
ምንድን ነው በዚህ ጠዋት የወላ ወረፋ በእናትሽ? አረ ወንድሜ አንተ እኔ እዚህ ቢሮ ኃላፊ እንዴ? እቺን ለማስፈረም ስንት ሰዓት ሙሉ ተቀመጥክ? እና ምን ችግር አለ? ይፈረምልሃል። ምን ጉቦ ይዛል? ምንድን ነው ያለው? ምንድን ነው ያልከው? እስክርቢቶ ይዛል ወይ? ምንድን ነው ጆሮ አይሰማም እንዴ? እኔ ደግሞ ሌላ ነገር መስሎኝ። ምን መስሎ ነበር? አረ ምንም እንዴ። እኔ የምለው ደግሞ የግድግዳው ሰዓት ቆሟል መሰለኝ እየሰራ ነው። አዎ አይ ሆን ብለን ነው፣ አውቀን ነው፣ ደሞዛችንን ለማንጸባረቅ ነው። ደሞዛችንን እንደዚህ ነው ቀጥ ብሎ ይቀራል። አይ ሰው ያደናግራል ብዬ ነው። እና
ደሞዛችንን ለማንጸባረቅ ነው። ደስ ይላል።
ሰውዬ ለምን ስለሚመለከተን ነገር አናወራም? በቃ ብር ስጠኝና አልፈርም። ምን ብር ማስፈረም እኮ መብቴ ነው። አንተ ደግሞ መፈረም ግዴታ ነው። ትቀልዳለህ እንዴ? መብቴን እኮ ነው እየተጠቀምክ ያለው። ለምንድን ነው ብር የምሰጥህ? ብዕር ስጠኝና ልፈርምልህ። እኔ ምን ብዕር አልያዝኩም። በምን ልፈርምልህ? ብዕር ስጠኝ። እንደዛ አትልም እንዴና ምን እዚህ ሰው ታሳስታለህ? አምጣ እባክህ። ምን አይነቱ ነው በጠዋቱ ደግሞ ያጋጠመኝ? ሲያስጠላ። ምን እዚህ አይሰጠኝም እንዴ? እንካው ምን ያበሳጨዋል? ከኔ እንደሆነ ድንቡላ አታገኝም። ምን እስቲ እናያለን። አረ ተፈረመልኝ ብለህ ነው? ቀጣይ ስመጣ ቆይ 93 ቁጥር ነው የምልህ፣ ጠብቅ።
93 ቁጥር ነው የምልህ እንዴ? አሁንም እኮ ያው ነው በቃ እንዴ። እየተናገርካቸው ነገሮች እኮ በጣም ከባድ ናቸው። ጉቦ ይዛል፣ ብር ይዛል። ግን አንደኛ እንደዚህ አይነት አስቀያሽ የቀበሌ አመራር ካገኛችሁ በቃ እመኑኝ አታገኙትም። በቃ ይሸውዳችኋል። ድሮ
አቡሌ መብራትም ሄደ እኮ፣ ዝፈን እስኪ ዝፈንልኝ፣ አዝናናኝ ዛሬ።
ግራ ቀኝ ግራ ሁሉንም አያለው፣ ግራ ቀኝ ግራ ሁሉንም አያለው። ተሽከርካሪ ሲቆም እኔ እሻገራለሁ። ተሽከርካሪ
ተሽከርካሪ ሲቆም እኔ እሻገራለሁ።
ጎበዝ ልጅ፣ ጎበዝ ልጅ፣ ጎበዝ ልጅ፣ አንተ ልጅ ጎበዝ ልጅ። ኤኩ ወይኔ ልጅ እስቲ ዝፈንልኝ። መብራት አዝናናኝ።
የዘንድሮ ልጅ።
እሺ አባዬ ዘፍናለሁ። ዋ ዋ ዋጋውን ዋጋ ዋጋውን።
ቀኝ ዜብሮ ላይ ጠብቀኝ፣ ኤኬ ነው ሚይዘው አይደለም ቆመ ጠብቀኝ።
በቃ obviously እኮ የዘንድሮ ልጅ እንደዚህ ነው ማለት እንደዚህ ነው የምልህ። በቃ እንዴ በስመ አብ፣ ገና 12 ሳይጨርስ፣ ገና life ን ሳያውቀው ማለት ነው drill ዘፋኝ ሆኖ ያልፋል። አባቴ ግራ ቀኝ መንገድ ኧረ ይመቻቸው። እናቴን ዘንድሮ በጣም ከባድ ነው፣ ከባድ ነው ማለት ከባድ ነው።
ምን እዚህ 10 ጊዜ ሰው ማስላፋት ክፈት እባክህ።
መብራት ኃይል ናቸው።
ምን እንትን ትላለህ? ከውሃ ልማት ነው ማለት።
ውሃ ልማት።
ውሃ ቆጣሪ ነኝ። ዳርባራ እንደዚህ ብለህ ትመጣለህ።
የሰው ግቢ ኧረ በሩን ቀስ እንዴ!
ምንድን ነው ቆጣሪ ነኝ አልኩህ አይደል? ውሃ ቆጣሪ ታዲያ አሁን እባክህ ሄደህ አሳየኝ ታዲያ። ምን እንደዚህ ትላለህ?
አረ ቆጣሪ ማየትም ስልጣን ሆነች።
እንዴ እኔ የምለው እዚህ ሰፈር እንዴት ነው? ውሃ ምናምን ጠፋል?
ኧረ ጠፍቶ አያውቅም።
ሁሌም አላችሁ?
አለው።
እንዴ እንዴ ምንድን ነው የሁላ ውሃ? ይኸውልህ አላችሁ ጭራሽ ትታጠባላችሁ ማለት ነው። በዛ አይነትማ
እና እንግባ እንዴ?
በቃ እንዳስ ማለት ካስሽማ ደሞዝ ነው ማስቀነስ። ይሄ ሁላ ያላቀቀላችሁ ነው ማለት ነው።
አለ አልኩት እኮ።
ይሄ ነው ቆጣሪው አይደለ? ይሄ ነው አይደለ?
እንዴ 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 ምንድን ነው?
በቃ ከዛ አልጠፋም ስላላ ነው።
እና
ቤት ለቤት መተን እናጠፋለን ማለት ነው። አንዳችሁ ብታበሩት ማለት ነው እንደዚህ ቆልፋል።
አንድ ሰው እንዳራ ከዛ አልጠፋም ስላለ
ከባድ ነው። እሺ እንዴት ነው የምንኖረው? ማን እንዴ ከዛ አልጠፋ ብሎናል ብላችሁ እዚህ መታችሁ የምታጠፉ ከሆነ እኮ በቃ አለቀ። እንዴ ለምን ደውላችሁ አጥፉ አትሉንም? ከባድ ነው።
ረዳት መልሴ እኮ ስጠኛ፣ የመርሳት ችግር አለብኝ።
ከአባቴ ጋር ታክሲ ውስጥ
ስጠኝ።
50 ሳንቲም እኮ ነው መልሱ።
ስጠኝ፣ 50 የሚሆን ምንም ይሁን ስጠኝ።
እንደውም የለኝም።
አንተ ሌባ መልሴን ስጠኝ ብያለሁ።
አልሰጥም። ምን ያመጣሉ?
ልጄ ይገላችኋል እያንዳንዳችሁን። በእኔ የመጣ ለማንም አይመለስም።
ይሄ የተኩራራበት ልጅ የት አለ? የቱ ጋር ነው የተቀመጠው? እገልልሃለሁ። የት አለ?
ጋቢና የተቀመጠው ነዋ። ንኩት እስቲ፣ ንኩት እስቲ፣ ንኩት።
አስጠቆረው ነው የምልህ። አስጠቆረው።
አይታየም እንዴ brother? አደባባይ ላይ ያለ ነው እኮ።
ወራጅ።
መልሴን ስጠኝ።
ልጃቸውን ሞቶ መልስ ይስጠኝ። ኧረ አይነፋም father፣ አይነፋም። የምር እንዴ what እንደዚህ ማስጠቆርም ደስ አይልም። የምሬ ነው። በቃ አደገኛ ከሆነ ያሳያቸው እንዴ። አስጠቆርከው እኮ እናትዬ። ደፋር ቢሆን ራሱ ፈሪ ይሆናል በዚህ ሰዓት። Rich dad in Amharic movies።
እንዴት አንተ ሊልዬን ወድሻለሁ ታውቃለህ? እንዴት ሊልዬን እኔ በጣም ነው መወዳት፣ ከማንም በላይ በጣም ነው መወዳት። ቅማላም ሊልዬ አጠገብ ዳግመኛ ላይ አልፈልግም። ገባ? ገንዘብ ፍቅርን አይገዛም። አንተ አባቷ ብትሆንም ሊልዬን እኔ በጣም ነው መወዳት። 3 ሚሊዮን ብር እሰጥሃለሁ። አጠገቧ ከማ ላይ አልፈልግም። እሺ።
ኧረ እባክህ ገንዘብ ፍቅርን አይገዛም። ኧረ እባክህ ከባድ ነው። ፌሚኒስት ወታደር።
አለባችሁ። ሴት ልጅ ከወንድ ጋር እኩል ነች። ወንድ መስራት የሚችለው ነገር በሙሉ ሴት መስራት ትችላለች።
ኧረ እባክህ።
ወታደር እየመለመልን ነው። ወታደር ትሆኛለሽ። ለምን አልሆንም?
ለሴት ልጅ መብት ትሟገች የለ እንዴ? ፌሚኒስት አይደለሽ?
አዎ ነኝ።
እና ውትድርና ውስጥ የሴት ልጅ ቁጥር ማነሱ አያሳስብሽም?
አያሳስበኝም።
ለምን? ሴት ልጅ ከወንድ እኩል መስራት አትችልም፣ አገሯን መጠበቅ አትችልም፣ ለሀገሯ መሞት አትችልም እያልሽኝ ነው?
አምናለሁ፣ ግን ወታደር መሆን ግን አልፈልግም።
ተመልከቺ፣ ሙሉ ጄኔራሉ ወንድ ነው፣ ኮሎኔሉ ወንድ ነው፣ አብዛኛው ሻለቃ ወንድ ነው።
What?
አጥንቱን የሚከሰክሰው ደሙን የሚያፈሰው ወንድ ነው። ሴት ልጅ ከወንድ እኩል ደሟ ማፍሰስ ትችላለች፣ አጥንቷን መከስከስ ትችላለች በሚል መርሃ ግብር social media ላይ ያሉት ሴቶችሽን በሙሉ ቅስቀሳ ታደርጊያለሽ። አንቺ ደግሞ ግንባር ቀደም ሆነሽ ክላሽሽን ይዘሽ ትዋጊያለሽ። ለእነሱም አርአያ ትሆኛለሽ።
ስዋጋ እጄ ቢቆረጥስ?
ሴት ልጅ እጇ ተቆርጦ መኖር አትችልም እያልሽ ነው?
እግሬ ቢቆረጥስ?
ሴት ልጅ እግሯ ተቆርጦ መኖር አትችልም እያልሽ ነው?
አይኔ ቢጠፋስ?
ሴት ልጅ አይኗ ጠፍቶ መኖር አትችልም እያልሽ ነው?
አይበለውና አይበለውና። ቆይ ስዋጋ ጥፍሬ ቢቆረጥስ?
ጥፍራም። አሁን ግቢ ወደ መኪናው።
የሚያሳስብሽ ከዛ ሁሉ ነገር ጥፍር መቆረጥ ነው። ኧረ አንዳንድ ሰው ግን አይ እውነቴን ነው፣ ፌሚኒስት የሚባሉትን ታውቁታላችሁ ብዬ አስባለሁ idea ውን። እና እንትን ነው ይሄ ሴቶች የበላይ ናቸው፣ ያለ ወንዶች ምንም ማድረግ ይችላሉ ምናምን አይነት ነገር አስተሳሰብ ነው። እና በቃ ለምንድን ነው ወታደር የማትሆኑት? አሉ በነገራችን ላይ በጣም የምናከብራቸው ወታደሮች ግን አሉ አይደል? እንደዚህ አይነት ነገሮች የምታቀነቅኑ ሰዎች እስቲ እዛ ላይ ገብታችሁ ደግሞ ማድረግ እንደምትችሉ አሳዩ እስቲ።
ያደረገልሽ ነገር አለ። ምንድን ነው እንደዚህ ፈጣጣ ያደረገሽ ልልሽ ነው።
What?
ፈጣጣ ነው ቃሏን ቀይራት።
እሱ ይገልጸዋል ብዬ ነው እንጂ ያው ላሽሞንሙነው ካልኩ ያው ደፈር የማለት ነገር አለሽ ምናምን ማለት ይቻላል።
ፈጣጣ አይደለሁም። ደፋር፣ በራስ የምትተማመን ሴት እንጂ ፈጣጣ አይደለሁም። ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ አይደለሁም።
አዎ፣ ፈጣጣ ማለት እኮ እንደዚህ የሚደፍር ማለት ነው፣ የሚተማመን።
ፈጣጣ ትርጉሙ ሌላ ነው። ፈጣጣ ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው የማደርገው። በራሴ በጣም ነው የምተማመነው። የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝን ውጤት አምጥቼ አስተማሪዎቼን አኩርቼ ነው የወጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምፅ የለሽም የትም አትደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም። ሰው አክብሬ ነው የምሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነኝ።
በቃ period። እንደዚህ አይነት ሰው ማለት ነው። የምሬ ነው። መቼም ነው የማይወድቀው መቼም። እና ሰሞኑን በቃ በጣም social media ላይ ነገር እየተዘዋወረ ነበር። እንዴት እንደዚህ ይላታል? እውነት አገላለጹም ልክ አይደለም እና ምናልባት more ለማስወራትም ሊሆን ይችላል። ግን ፈጣጣ በጣም ከባድ ቃል ነው ብዬ ነው የማስበው።
ላይ ደግሞ በጣም ከትልቅ አርቲስት ተደውሎ አንቺ የትም አትደርሽም።
ማን ነው?
እንዴ? ኧረ አልናገርም።
እንወቋ።
እመቤቴን አልናገርም፣ አልናገርም። እና እንደነዚህ አይነት ነገሮች አሉና
ማን ለዚህ ነው የደወለልሽ ይህን ለመንገር?
አዎ፣ ሴት ነች።
ጭራሽ።
እሺ፣ አጠበብሽልን ወደ ሴቶቹን።
ሴት ነች። ትልቅ ቦታ
ማለት የደወለችልሽ ለዚህ ብላ ነው?
አዎ።
ምንም አትሆኝም ልትልሽ?
ሌሊት ነው የደወለችልኝ። ሌሊት 5 ሰዓት ተኩል። በጣም ነው የምወዳት፣ በጣም ነው የማደንቃት። እና ደወለችልኝ። እኔ አዎ፣ ግን እንትን ነው like ይሄ I know ትክክል ላይሆን ይችላል።
እሷን ዘፈን ዘፍነሽ ነው?
አሁን እኮ ሁሉም ሰው አሁን የኔን ዘፈን ሰው ሰርቶታል፣ ግን it doesn't matter, I mean እንትን ነው፣ support promotion ነው ለኔ እያደረጉልኝ ያሉት እንጂ በስነ ስርዓት ስቱዲዮ ገብተው ሙሉ ዘፈኑን ምናምን አድርገው ክሊፕ ሰርተው አልለቀቁትም። Cover ችግር የለውም። እኔ ግን በሰዓቱ እንግሊዘኛና አማርኛ እያደረኩ እየቀላቀልኩ like እንደ mashup ነው የሰራሁት። So በጣም ትንሽ part ነች፣ ምናልባት 30 ወይ 40 ሰከንድ ወይ 30 ሰከንድ እና ከዛ ያው እሱን
ምን አለች?
ያው ሌሊት 5:30 ምናምን ማመን አልቻልኩም። Hello ምናምን ስል እንደዚህ እሺ አቤት ምናምን በቃ እኔ ልታደንቀኝ እንደ ማዲንጎ መስሎኝ ልታደንቀኝ ደወለ ስል
ከዛ በኋላ አገኘሻት?
እንግዲህ የትም ተገናኝተን አናውቅም። ስለ እኔ ምንም ብላ ሰምቼ አላውቅም። እሷንም የትም አግኝቻት አላውቅም። ግን አመሰግናታለሁ በጣም።
ለምኑ?
በጣም እንድበረታ አድርጋኛለች ማለት ነው።
እልህ አስያዘችሽ?
አዎ። እና በጣም ነው actually በስራዋ በጣም ነው
ከዛ በኋላ ግን የእሷን ዘፈኖች መዝፈን አቆምሽ?
አቆምኩኝ። አንድ ቀን ሰርቼ አላውቅም። ግን በጣም ነው የምወዳት። አሁንም በጣም የተከበረች፣ በጣም ነው ማከብራት። ምናልባት የእሷን ዘፈን መዝፈን ያስከፍቷት ከሆነ ያው ልጅነት ነው። ይቅርታ፣ በጣም በጣም ነው የምወድሽ እላታለሁ። ታውቀዋለች።
ይሄ በጣም እኮ ትልቅ ትልቅ እንትን ነው ማለት አስቡ እስኪ፣ ሰው ደውሎ በቀጥታ የተናገራችሁን ነገር ሚዲያ ላይ ወጥታችሁ ደግሞ በዚህ አይነት መልክ ስትመልሱ ያ ሰው ጭንቅላቱ ልክ ይሆናል ብዬ አላስብም። ያቺ አርቲስት ምናልባት ከስር የተቀመጠችው ፎቶ ከስር የተቀመጠው አርቲስት ከሆነች ሆኖስ እዛ ጋር የተቀመጠው ዝም ብሎ edit ሊሆን ይችላል። ስለዚህ እሷ ከሆነች እና እርግጠኛ የሚያደርግ ነገር ከሆነ ደውላ ይቅርታ ማለት አለባት። የምር የምር ይቅርታ ያኔ እንደዚህ በማለቴ ማለት አለባት። ይሄ ከባድ ከባድ ነገር ነው። አንዳንዴ እንደዚህ በቃልም ማሸነፍ ይቻላል እና what what ነው የሚያስብለው። በነገራችን ላይ አሁንም አንድ ጥያቄ ይዤላችሁ መጥቻለሁ። ከስር ያለችዋን ሴትዮ የገመተ ሰው ማለት ነው comment ላይ አይቼ comment ን check አድርጌ ምናምን ነገር የጣውቶ ምናምን የካርድ ተሸላሚ ይሆናል ማለት ነው። ገብቷችኋል? የሞባይል ካርድ ተሸላሚ ነው። ያችን አርቲስት ስሟን በትክክል ያስቀመጠልኝ ሰው። እንግዲህ በዛ interview ላይ አሁን ስለሰማችሁት ስለ ድፍረቷ፣ ስለ ጥንካሬዋ እንዲሁም ደግሞ ከተለያዩ ትላልቅ አርቲስቶች የተቀበለቻቸውን ጥሩ የሆኑ አስተያየቶች እንዲሁም በጣም እጅግ አፍራሽ የሆኑ አስተያየቶች ብቻ አይደለም፣ ስለ ፍቅር ህይወቷም የተናገረችው ነገር አለና እስኪ እሱን እንመልከት።
በአንቺ ፍቅር እንዲሆንኩኝ እንደዚህ ሆንኩ ለቅቄዋለሁ social media ላይ። እዛ ልጁ ከለቀኩት በኋላ መጥቶ ለምኖኝ ነው ያጠፋሁት። እና እንደዚህ አይነት አሉ።
እንደዚህ ብዙ የፍቅር መልእክቶች ይላኩልሻል ማለት ነው።
እኔ እንጃ፣ እኔ እሱን እኔ እንጃ። ሁሉም ሰው እንደዚህ ያጋጥማል።
ኧረ ተይ፣ ኧረ ተይ ቬሮኒካ፣ ኧረ ተይ።
እሱማ ያጋጥመዋል።
አሉ፣ አድናቆትም አሉ፣ እንደ ቤተሰብም የሚያዩኝ አሉ። ብዙ ናቸው።
የፍቅር ግን ለምሳሌ በቀን አንድ ይመጣል።
በቀን አንድ።
የፍቅር ጥያቄ።
ኧረ ብዙ ነው።
What?
ከአንድ በላይ ብዙ ነው በጣም።
Guys እየሰማችሁ ነው?
ስለ ምን አይነት የፍቅር ጥያቄ? በጣም ነው የምወድሽ፣ እወድሻለሁ።
አይ ነው እወድሻለሁ ሳይሆን ኧረ ፍቅር ይዞኛል ከአንቺ ጋር የሚል ነው እንጂ።
አይጠፉም።
ኧረ መሽኮርመም።
አንቺ የፍቅር ደብዳቤ ጽፈሽ ታውቂያለሽ?
ደብዳቤ ለሰው ጽፌ አውቃለሁ ድሮ።
ለጓደኞች?
አዎ፣ ጻፊልኝ፣ ጎበዝ ነኝ ስጽፍ።
እንጂ ለራስሽ ጽፈሽ አታውቂም?
አላውቅም።
እና ያው እንዲህ ግልጽ ያደረገችው ነገር ባይኖርም ማለት ነው በየቀኑ የሚላከው request ግን አያምጣው ነው፣ God አያምጣው ነው። ከባድ ነው ብቻ። እንግዲህ ስለ ባቡጂ እረፍት ሰምታችኋል፣ እርፈተ ህይወትና በዚህ አጋጣሚ ለቤተሰቦቹም ሆነ ለኢትዮጵያ ሕዝብ እሱን ለሚወዱት ለአድናቂዎች ሁሉ መጽናናትን እመኛለሁ። ግን ከመሞቱ በፊት ያደረጋቸው interview ዎች አሁን ላይ ነው እያየሁ ያለሁት እና በጣም እጅግ የሚገርም የሚገርም አስተሳሰብ እና የሚገርም እይታና አመለካከት ያለው ሰው ነው። አንዳንድ negative ነገሮችን በማየት ይመስለኛል even ሲሞት ራሱ እንደ ሌሎች አርቲስቶች በጣም በክብር በጣም በትልቅ ሞገስ አይደለም የተቀበረው። እና አንዳንዴ በጣም በህይወታችሁ የምትሰሯቸው ጥቃቅን ስህተቶች እንደ ትልቅ ነገር ተወስደውባችሁ ያላችሁን respect ም ሊያሳጣ የሚችል ነገር እንደሆነ ነው የተማርኩበት ሁላ ማለት ነው። እና አግባብ ነው ብዬ ግን እንደ ግል አላስብም። የእናንተን ሀሳብ አሳውቁ።
በደንብ ቅረጹት። እንዳለ ተከበን እኮ አንተ አሁን ሀገሪቷ ትክክል ናት እንዴ? ነዳጅ አፋርና ሶማሌ ጨመረ፣ የለችም ነዳጅ።
እህል ጨመረች የለችም። ምንም እንዲህ ድሃ የማይኖርባት ሀገር ብልጽግና ምን ያደርግልናል? ብልጽግና ኢዜማ ምን ያደርግልናል? ሳትበላ ኢዜማ አለ እንዴ? ሳትበላ ብልጽግና አለ እንዴ? እኔ እዚህ መብራት በወር 200 ብር እየሞላው ከብዶኛል። ይሄን ያስተካክል ማ አብይ እንዳልም አይደለም እሱ ከሌ አይደለም እሱ። ስለዚህ እኛ አሁን ምርጫ ሳይሆን ኑሮ እንኑር። የሆነ የምታየው ነገር ያሳዝናል። ብዙ ነገር የሚያሳዝን ነገር ነው ያለው። Especially እዚህ ጋር መጥቶ ቆሎ ሻጭ በጠረባ ምናምን ይላል የሆነ ፌዴራል እንዳትናገር አይሆን። አሁን ቅር ይላል፣ ታለቅስ ገብቷ ይሄ ሌላ አለ። እናቶች አሉ እዚህ እናቶች ሲለምኑ ይመቷቸዋል። የሆነ አዲስ አበባ ውስጥ ህግ የለም። እኔ ኢትዮጵያ ውስጥ ሳይሆን በማየው በአዲስ አበባ ህግ የለም። ሲመቱ ስታይ ታዝናለህ። እና የሆነ ምንም ነገር የሆነ react እንዳታደርግ ችግር ነው የሚሆነው። ለዚህ የሚሰማህ ነገር አለ። እንደ ሰው ብትናገር ሌላ ጦስ ነው የሚሆነው።
እጅግ በጣም ትልቅ ንግግር፣ የምሬ ነው የምላችሁ፣ 100% የምስማማበት ንግግር ማለት ነው። አስቡ፣ ሰው ከሞተ በኋላ ነው እንዲህ አይነት ነገር ነው በጣም viral የሚወጣው። በጊዜው ያያችሁ ሰዎች ካላችሁ ይቅር በሉኝ፣ የምር አላየሁትም ነበርና እጅግ በጣም የሚገርም የሚደንቅ ንግግር።
ህይወት እንዴት ነው? አግብተሃል?
አላገባውም። Actually
ስለ ቤተሰብ ስለመመስረት ካሁን በፊት ታስብ እንደነበር ነግረው ነበር።
አዎ።
ከምን ደረሰ?
እስኪ አንድ የሆነ የተጀመረች ነገር አለ፣ አለች እሷ ምናምን።
ፕሮጀክት አለ ስለዚህ ኮትና ሱሪ እናዘጋጅ። ለማንኛውም አይሎጋ አዎ ካለ ብዬ ነው።
ከድርጅቱ ችግር የለም።
ፊልም እየሰራ ከ60 በላይ ፊልም ነው የሰራው። ለየት ያለ ማትረሳው የቀረጻ አጋጣሚ አለ?
የመጀመሪያ ፊልሜን ስሰራ ጃንዋሪ improvise እንዳታደርግ እና normal የተሰጠህን ስራ፣
የተሰጠህን ቃለ ተውኔት ብቻ፣
ቃለ ተውኔቷ ራሷን ብቻ ስራ፣ improvisation no more ምናምን ተባዬ ማለት ነው። እዛ እሺ አልኩና ቀረጻው ተጀመረ እና action ሲባል
አሳልክ።
ሁለት ያሳልኩ፣ ሶስት ማሳል አይቻልም።
Improvisation ከባድ ነው።
እዛ father ሲመረቅ ብሔራዊ ቲያትር ነበር የተመረቀው እና ሲመረቅ father ላስቲክና ሸራ ፋብሪካ ጥበቃ ነበር የሚሰራው እና አቤ እኔ ፊልም ይመረቃል ሰው ሲደውልኝ አንዴ መልሼ ልደውል፣ ቀረጻ ላይ መልሼ ልደውል። በጣም ትልቅ ነገር ነው የዛኔ። በጣም አሁን የምናወራው አይደለም፣ በጣም ትልቅ ነው።
ያቺ ሳሏ ራሱ በቃ እሷን የሰራኸው በቃ ማሳል።
ማሳል ነው። ሁለቴ ነው ማሳል። አለቀች፣ አለቀች ማለት ነው።
በቃ አለቀ፣ እሺ father ምርቃት ላይ መጡ።
ይዤ ሄድኩ አቤ ማለት ነው። Shift አስቀይሬ ተጀመረ ፊልሙ አለቀ። የት አለ ካለኝ
ሳታስል
ኧረ አላወቀም ማሳሉኝ።
እሺ
ሌላ ልጅ ነው የሚመስለው።
እሺ
አለቀ ፊልሙ። የት አለክ ምናምን ሲለኝ ኧረ አቤ እዛ ጋ እኮ እንትኑ ጋር አግዳሚ ላይ ያልኩት እኔ ነኝ። ጠላኝ ታውቃለህ። ጠላኝ። ከብሔራዊ ቲያትር እስከ ልደታ ተዘጋግተን
ትጠራኛለህ።
Shift አስቀይሬ እኮ ነው። እሱ አዳሪ ነበረ። ጠዋት ገባና 11 ሰዓት መጥቶ 11 ሰዓት
ልጄ ፊልም ስለሰራ እሱ መረቃት አለብኝ ብለው ነው የመጡት። አንተ ብለው የለህ
አለቀች።
ግን በሚገርም ሁኔታ እንግዲህ ከዚህ ተጀምራ አሁን የፊልሞች ሁሉ ቅመም ለመሆን ቁንዶ በርበሬ ናት።
ቁንዶ
ያላንተ አይጣፍጥምና ባቡጂ ለዚህ ደርሷል። ባቡጂ
የምሬ ነው። እሱ ያለባቸው ፊልሞች ላይ ማለት ነው ይሄ ሳትስቁ ለመጨረስ ፊልሙን አትችሉም። በቃ ይሄ እርግጥ ነው። እስቲ እናንተ የምር እሱ ሰርቶበት ሳትስቁ የጨረሳችሁ ፊልም ካለ የፊልሙን ስም አስቀምጡልኝ፣ ገብቼ አይቼ ማለት ነው የፈለጋችሁትን ነገር እቀጣለሁ። እውነቴን ነው የምለው። በዚህ እንስማማ። በጣም የሚገርም የሚገርም አርቲስት ነው። እነሱም በገነት ያኑርልን ማለት ነው።
አላሰራ ብለው
አላሰራ ጭራሽ። እንደዚህ አይነት ሰዎች ግን ከባድ ነው።
ሰላም፣ እንዴት ነህ? ሰላም ነው። ግባ።
What?
እንኳን ደህና መጣ። በስመ አብ፣ እዚህ እኮ ቤቱ ምናምን እየጸዳዳ አግማምተው ስንት ቀኗ መሰለኝ ቤት ካደረች። አንቺ ግን ምን ሆነሽ ነው እንደዚህ የምትንዘላዘይው? በቃ ቤቱን ስናጸዳዳ ምናምን ሽንኩርት እየከተፈ ነበር ቤዚ ምናምን። አየሁ ማርቲንም እኮ እያጣጠብን እቃ ሽንኩርት ምናምን እየከተፈች ቤዚ በጣም ነበር። ማርቲ ሂጂ ማርቲ ሂጂ ሂጂ እንጂ።
ኧረ መስኪን መምሰል።
ኧረ ልበላባት አይደለም እያነገርኳት ነው እንጂ ቅድም ስንመጣ እንዴት እንደነበር አታስታውሽም? ውስጥ ውስጥ ግን ይሸታል። ቅድም ስገባ የሆነ ሽታ እንትን ሸቶኝ ነበር። እሺ ግን ወይ air fresh ነገር ምናምን እንትን በሉበት። ግቢ በቃ ማርቲ ሂዱ።
እንዲህ አይነት ጓደኛ ይስጣችሁ።
እኛ እዚህ ያለውን ነገር እናጸዳዳለን። እዚህ ቤት ግን ስራ የሚባል ነገር አሰሩ። አንዴ ተረዱ። ለመብላት ማለት ነው። ኧረ ይሄንን መብላት ማሪ ስራ አታሰሩ። ቅድም እኮ ዳጊዬ ወይ ጽጌ።
What? ውይ ጽጌ፣ የምሬ ነው። ውይ ጽጌ ያስበላል እንዴ! አንዳንዴ እኮ ጓደኞቻችሁን ነው ማመን የሌለባችሁ። የምር የሩቅ ሰው የሩቅ ነው። በጣም ከባድ ከባድ ክደት የሚከዱት ማለት ነው እዛው አጠገባችሁ ያሉ ጓደኞቻችሁ ናቸው። እና ከባድ ነው። እንዴት ነው የምንተማመነው?
አንቺ ተይ ተይ ተይ፣ እጅሽን ሰክሽ ሰክሽ እጅሽን።
ምንድን ነው የምታከብደው?
ወንድ ልጅ አይደለም ምንድን ነው እንዲህ መተቃቀፍ?
በቃ እሺ አለካ እንደዚህ ስላቀፍኩ ታካብደው እንደዚህ እንደዚህ።
እኮ
ወይኔ።
ተቃቅፈናል። ይቡል በቃ ተው፣ እጅን አንስተህ ማውራት አትችልም እንዴ?
ያው
በስመ አብ።
ያማል እንዴ?
እሺ እንደዚህ በቃ አሁን ያው አላቀፍኩም።
ኧረ በስመ አብ አንተ ተው ዝም ብለህ
እና ሄጄ የት ያስጠላ በእናታችሁ።
ጣለው።
እሺ በቃ ሂድ።
ይኸው እጁ ኪሱ ውስጥ ክተተው፣ ይኸው ኪሱ ውስጥ ክተተው።
እሺ ሲያስጠላ በእናታችሁ። እሺ እስካልነካው ድረስ መብቴ ነው። እስካልነካው ድረስ መብቴ ነው። አልነካውም፣ መብቴ ነው።
እሺ እኔም አየር የጋራ ነው አልነካውም።
አየር ጋራ ነው። እንዲህ አይነት ማለት ነው አዝግ የሆነ ጀለስ አለኝ። ይህን ቪዲዮ እንደምታየው እርግጠኛ ነኝ። ይኸውልህ እጅህን ነው የምሰብረው ማለት ነው። ሁለተኛ አለኮም እያለ በቃ እንደዚህ ካልያዘኝ አይሆንለትም። አንተ ቆይ
ኧረ ላይ ሰፈሮች እንዳለ አፈሉ ነው የምልህ።
ኧረ
የላይኛው ሰፈር ልጅ ና አንተ ና ና ና በዚህ ነው አባቢ ና ና።
ጭራሽ ሰፈር መጣ። የት አለ?
ኧረ አባቢ ና እኮ ና ና አንተ። ኧረ አባቢ እኔ እኮ ነኝ እኔ እኮ ነኝ አንተ ና።
ሲጀመር ሸውራራ የሰፈር ካቦ መሆን በጣም ነው የሚከብደው ማለት ነው። እሺ ጭራሽ ሸውራራው የሰፈር ካቦ ቁጥር 3 አለ ወይም part 3 አለ።
አረ በቃ አየር ቀዘቀዘ እኮ ተራውም ቀዘቀዘ። ስራ የሚባል ጠፋ እኮ። እላፊ ቸሰትን።
ምንም ደግሞ የሌለ እኔ ራቤ ነው።
እንዴ ያንን እንጠቀው፣ ስልኩን እንጠቀው።
ጀለሱ ነው
ያውና ና ዛሬማ አታመልጭኝ።
ዛሬማ አታመልጭኝ።
ኧረ አባቢ ሳትከው እኮ እንዴ!
ወይኔ ሌባ ያዙልኝ፣ ያዙልኝ ሌባ! ወይኔ ወይኔ!
ጭራሽ ፖሊሱ ጋር ከባድ ነው። ሸውራራው የሰፈር ካቦ በጣም በቃ የሚገርም ሰው ነው። የሚገርም ማለት ነው። መበላት ካልፈለጋችሁ ከእሱ ጋር እንዳትሞክሩት ምንም ነገር።
በእናትህ መከረኝ ምን ይሻለኛል?
የጠንቋይ ልጅ የጠበሰው ጀለስ።
መሳም እንኳን አልቻልኩም እኮ ነው የምልህ። ልክ እንደ አማርኛ ፊልም እንዲህ ልንሳሳም ስንል ወይ እሷን ወይ እኔ በዚህ ጋር እንተላለፋለን። መከራዬን በላሁኝ።
ቆልፎ ነው የሰጠህ የጠንቋይ ልጅ የሰላቢ የቆሪጥ ልጅ ፈታ ተባልክ። እንደ አንተ ከግርማ አትማርም? ከግርማ አትማርም?
ግርማ ምን? እሺ ግርማ
ግርማ እናንተ እኮ ታሪካችሁ ተመሳሳይ ነው።
የምርህን?
እሱም እንደዚህ እንዲህ የሰላቢ ልጅ አፍቅሯል ነበር እንዴ? አንዴ ስማ፣ ይኸውልህ እሱ ለየት የሚያደርገው መሰለኝ እንትን ምናምን መሳም ምናምን ይችል ነበር። እሱን ተፈቅዶለታል። አግብቶ ቀለበት አስሮ ምናምን ይሄ ልጅ ሊሆን ላስበው ምናምን ከስር የሆነ ሲሞክር ምናምን ወፍ ለካ በገዛ እንትኑ አዛ የእሱ አባት
እሺ
What?
ናይ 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 ልንገርህ፣ መጨረስኩኝ መጨረስኩ። እሱ ነው እንደሚገርም ስማ። ከዛ በቃ አይ ጸበል ምናምን ልሞክር አለና ጸበል ወሰዳት።
እሺ
በቃ ያ መንፈስ አይደል? ከዛ በቃ ተጸልዮ ምናምን ከተሳካ ተብሎ ማለት ከዛ ሲጸለይ ምናምን ይሄ ጀምጀምቴው አውሊያው ምናምን ወጣ ከላይ ነፃ ሆነች።
እሺ እሺ። ዋናው
ከዛ ያ ምን ቢሆን ጥሩ ነው? ፍቅሩም አንድ ላይ አልወጣም። ከዛ ምን ብትል ጥሩ ነው? እኔ እኮ የአባቴ አውሊያ አፍዝዞኝ አደንዝዞኝ እንጂ አንተ እኮ ፊትህ የሱሉልታ አወቅሿ መውጫ ላይ ሳር የሚግጡት ከብቶቹ የእነሱን ኮቴ ነው ይመስላል።
What?
እኔ ምን ያስቃል?
ምንድን ነው?
አንተ ምን የሰላቢ ልጅ አንድ ያበቃ ታውቀዋለህ። ጠርዝ ምን እዚህ
አንስቶ መግደል አንስቶ መቅበር ማለት ይሄ ነው። እግዚአብሔርን what ሲስቅ ነገስ ያንቺ ዕጣ ፋንታ አይደል እንዴ? ምን አባሽ ነው የሚያስገለፍትሽ አባቴ? What ከባድ ነው፣ ከባድ ነው። ለማንኛውም የዛሬ ቪዲዮአችን ይህን ይመስላል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share ያላረጋችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ ማለት ነው። ፈታ ዘና ያላችሁ ሰዎች እስቲ ሀሳባችሁ comment ላይ አሳውቁኝ ማለት ነው። በቀጣይ ቪዲዮ ምን ይዤ ልምጣ? ከእናንተ ሀሳብና አስተያየት ፈልጋለሁ። ለማንኛውም በሚቀጥለው ባበደ ቪዲዮ እስክመለስ ድረስ ሁላችሁም ባላችሁበት ሰላም ሁኑልኝ።